ይኸው ትናንትና በጉጉት ስንጠብቅ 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 እና ሀረግ ይለቀቃል። ትላንትና ታልተለቀቀ መቼም ሁላችንም subscribe እናነሳለን ሲባል አንድ ሰው እንኳን subscribe ማንሳት አሮዬ ናችሁ ውኡ ሲሉ ከረሙ ማለት ነው። ስለዚህ ይኸው ትላንትና የምናሀረግ አልለቀቁም። ሀረግ ድራማ እንግዲህ አልተለቀቀም፣ ሊያቆም ነው መሰለኝ። ሌላ ነገር አይደለም። ምንም ሰላም የለም። ያፌት አመልጧል መሰለኝ። ነገር ግን ማለት ነው አንድ ነገር የምነግራችሁ ነገር ቢኖር ያ እንትና ማለት ነው ናታን ቱክቱክ ላይ ያካል አሁንም ለምን እውነት ነው እንዴ? የውሸት ድራማ አይደለም እንዴ እየሰሩ ያሉ ማለት እንዴት እንደዚህ ሰውነቱን ሊያክቻለ ላይ ቱክቱክ ላይ ያካል ለምን? እኔ እውነት ግራ እየገባኝ ነው። እዚህ እና ደግሞ ዛሬ በነጽናት መጥቻለሁ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ጽናት እንግዲህ ክፍል 19 ተለቋል። እንዳያችኋት እንግዲህ ቤቲ በጣም ትቀናለች። ከዛም ሶስና እንግዲህ ትናንትና ለጽናት የሆነ እኔ ኪንና ይሁን ምን ሰጣታለች ማለት ነው። ስለዚህ እንግዲህ ለማንኛውም ኪራና ጽናት አብረው እንደዛ ሲሆኑ እንዴት ደስ እንደሚሉ እንዴት እንደሚያምሩ ማለት ነው። ስለዚህ እንግዲህ ኪራ በሶስት ሰዎች መካከል ውስጥ አልቻላቸውም እና በመጀመሪያ ሐረግ ድራማ የእውነት ትናንትና አልተለቀቀም። 6 ቀን ይሁን 7 ቀን የሆናቸው ነው እና ለምን እንዲሆነ የእውነት የምናውቀው ጉዳይ የለም። እኛም ሁላችንም በጉጉት ነው የምንጠብቀው። ነገር ግን የሆነ ቱክቱክ ላይ አይቼ ያፊት የእውነት እንትና ማለት ነው ናታን ማለት ነው ሰውነቱን እንደዚህ ያከል ላይ ብላይ ማለት ነው እሱ ማነው ስሙ ዳግዬ እንዲሁም ጽ ሆነው አብሮ ሆነው ማለት ነው ሰውነቱን እንደዚህ ያካል አሁንም እና ድራማ አይደል እንዴ? እንዴት ማለት ሰውነቱን እንዴት ሊያሳክከው ቻለ? ኧረ ጉድ! የእውነት አሁንስ ከፋ። እና ለማንኛውም ማለት ነው እኔ እንጃ እንግዲህ ዛሬ ይለቃሉ ብዬ አስባለሁኝ። ዛሬ ታልተለቀቀ የእውነት ተስፋ መቁረጫችን ነው ሁላችንም። እንግዲህ ሌላ ድራማ ደግሞ እየፈለግን ሁላችንም እናያለን ብዬ አስባለሁኝ ማለት ነው። ነገር ግን እኛ በጣም ስለምንወዳቸው ኤፍራታዬን ስለምንወዳት የት እንደደረሰ የዚህም መጨረሻ ማየት ስለፈለግን ነው። እንግዲህ ለማንኛውም ይለቀቃል ብዬ አስባለሁ። ታልተለቀቀም ያው እንግዲህ ተስፋ ቆርጠን መሄዳችን ነው ማለት ነው። እና በመጀመሪያ እንግዲህ ጽናት ክፍል 19 ተለቋል። ጽናት እንግዲህ እንደምታውቋት የእውነት በጣም ጠንካራና ጀግና ልጅ ነች። ነገር ግን ኪራ ጽናትን በጣም ይወዳታል። ከመውደድም የተነሳ ነገር ግን ከቤትም እንድትወጣ አትፈልግም። ነገር ግን ደግሞ ሰው እንደዚህ ነው እንደዚህ ነው ሲሉት ደግሞ ጽናት ላይ ሁሉም ሰው የሚወጣበት ጽናት ላይ ነው። ያችም ሶስናም ተብዬዋ ይችኛዋም ተብዬዋ ሁሉም በቃ ጽናትን ነው ያኔ በቃ የሆነ ነገር እንትን የሚሉት ማለት ነው። የሚከራከሩትም የሚሳደቡትም በቃ ሁሉም ሰው ልሆን የሚወጣው እሷ ላይ ነው። ስለዚህ እና እሱ ኪራም እንግዲህ እንደምታዩት የእውነት በጣም ግራ ገብቷታል። ሶስና እንግዲህ ኪራን ይዤ አብሬ ተኝቻለሁ እያለች ነው። እንግዲህ የምናውቀው ነገር የለም። እና እንግዲህ እሷ ለራሷ ለማድረግ ፈልጋ ነው እንጂ እንግዲህ ኪራና እሷ እንግዲህ በልጅነታቸው የቃቃ ሚስቴ ያላት እንጂ እሷ ለራሷ ለማድረግ ነው የመጣችው። እና እንግዲህ አሁንም ተብዬው ለምን እሷን ልጅ ለምን አትሸኛትም? ለምን አትሄድም ከዚህ እና ውሰዳት ሲለው እሱም ደግሞ የእናቷ አደራ አለብኝ እያለ እንትን አይልም። እንግዲህ እሷ ስልክ እንደምታወራው ተሆነ ኪራን ለራሱ አድርጋ ለመሄድ ይመስለኛል አሳዋ ማለት ነው። ስለዚህ ኪራ መንቃት ነበረበት እና እንግዲህ ጽናት እንደምታዋት ምንም ነገር የምታውቅ የለም። ራሴን አመመኝ ብላ ነው እንግዲህ ያንን ነገር ኪንና ሰጥታት እንደዛ ያሳበደቻ ማለት ነው። አብዳለች። ነገር ግን ደግሞ ከማበዷም ደግሞ ጽናት ራሱ የእውነት በጣም የዋህ ግር ነች። ምንም የምታውቀው ነገር የለም። ከዛም አልፎ ደግሞ እንግዲህ ስወርቅና ኪራ ሲያነሳት ለምን አነሳት ነው እንግዲህ የእንትና የቤቴ ቅናት ማለት ነው። ቤቴ በጣም ነው የምትቀናው። ከዛ ለምን እጇንስ ለምን ይነካታል? ለምንስ እንደዚህ ያደርጋታል? ለማንኛውም እንደዛ ብሮ ሆኖ እንደስታ ሆኖ እኮ ቀረ። ምንድን ነው ሽሩሩ ነው ወይ የሚላት? ህፃን ልጅ ነች ወይ ይቺ ልጅ ህፃን ነች ወይ ትልቅ አይደለችም ወይ? ለምንድን ነው እንደዚህ እያለ እያለ እነሱ እሷ እንደሆነች ጽናት እንግዲህ እንቅልፍ ወስዷታል። ኪራ ግን እንቅልፍ አልወሰደውም ማለት ነው። ስለዚህ ሶስና እንግዲህ እንደምታዩት ወደ ውጭ ወጥታው ነበር። ለምንድን ነው የት ሄደች ብለህ ያልፈለግከኝስ ያልደወልክልኝስ እያለችውም እየጠየቀችውም ትገኛለች ማለት ነው። እንግዲህ እሱ በጽናት ያለ ጽናት መቼም አይሆንለትም፣ የምታስብለት እሷ ነች። ከዛ እንደገና ራሱ ሳሎን ተኝቶ ለምንድን ነው እዚህ የተኛኸው? ብርድ እኮ መታህ ምናምን እያለ እንትን ሲል ከዛ ቀጥላ እየለፈለፈ እያለ መራዊት መጥታ ነበር። እንዲህ መሆናችሁ ነው ምናምን ስትል አይ እንደዚህ እንደዚህ ነበረ እያለች ስትል አሁን ከዛ እሷ ትሄደች ወዲያ እንዲህ።
ጽናት ግን ለእኔ እንደዚህ ታስባለች እንዲህ እያለ ኪራ እያሰበ ነበረ። እንዲህ በጣም ነው የምታስብልህ። ከዛ እሷ ደግሞ የእናትህ አደራ አለብኝ እያለች ነበረ። ከዛ እንግዲህ እሺ እያለች እሷም መራዊትም ብዙ ነገሮች እያየ ነበር። ለምን ትሞታታለህም እያለችው እየጠየቀችው ነበረ። እና እንግዲህ የእውነት ጽናት ለኪራ በጣም ነው የምታስብለት ሰው ነገር ማለት ነው። እና በጣም እሷም ትወደዋለች። ያኔ ፍቅር ያለመገላለጽ እንጂ እሷም ትወደዋለች፣ እሱም ይወዳታል። ስለዚህ መልክም ሆነ ምንም ጽናት ነች የምትበልጠው ብዬ ነው የማስበው። ከዛ እንግዲህ ኩሽና ሆኖ እሱ ኩሽና ሄዶ ቆሞ ነበረ። ከዚያ ስትመጣ ምን እየሰራ ነው ስትለው ውሃ ልጠጣ ነው እያለ እንግዲህ ከዛ የሆነ ነገር እንግዲህ ከፍቶኛል እያላት እያማከራት እያለ ከዛ እንግዲህ ልቀፍ ሆይ ብላ ስታወራው እሺ ምናምን ብሎ እንግዲህ ተቃቅፈው እንትና ቤቲ ወጥታለች። ቤቲ ስትመጣ ደግሞ እንዴ ምንም ምንድን ነው ይሄ ነገር ደግሞ ብለህ ብለህ እዚህ ብላ በጣም ተቆጣች፣ ተቃጠለች፣ ተንገበገበች፣ ተንገበገበች፣ ተናደደች። ቤቲ እንትና ቤቲ ተናደደች። እንግዲህ ያው እሷም እንግዲህ እሱም ብድግ ብሎ ሄደ። ስለዚህ እድሉ የጽናት ነው ነው የምለው፣ ሌላ ነገር የለም። እና ይህን የመሰለ ነበር ድራማቸው፣ አሪፍ ድራማ ነው። የእነ ጽናት በጣም አስተማሪ ነው ማለት ነው። ሲቀጥል እንግዲህ እነ ሀረግዬን ዛሬ እውነት ቢለቁልን ብዬ አስባለሁኝ። እንደ እግዚአብሔር ፍቃድ ተለቀቁት ዛሬ ታለቀቁትም ያው ሁላችንም እንግዲህ በጉጉት መጠበቅ ነው፣ ሌላ ነገር የለም። እና የቻናሌ ተከታታዮች ውዶችዬ ሁላችሁም ነው የምታበረታቱኝ፣ ሆነ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁም ከውጭ ሆናችሁ like ያላደረጋችሁኝ እውነት እጃችሁ ይባረክ፣ የማታ እንጀራ ይስጣችሁ። እንዲሁም ቤተሰቦች ሁላችሁንም like፣ share፣ comment የምጽፉልኝ በጣም ነው የማመሰግነው። እውነት እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን የሚያንጣልን መተሳሰብን ያንጣልን። ሁላችሁም ብትሆኑ ለሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን እኛም ሰላም እንሆን። ወድጄ ይህን የመሰለ ነበር እንግዲህ የዛሬው ቪዲዮ አጠር ያለ ነው። ማንኛውም የነጽናትን ድራማ ሁላችሁም ብትከታተሉት አሪፍ ነው ብዬ ነው የማስበው። ማለት ያኔ አስተማሪ ነው፣ በጣም ያስተምራል። ማለት ሰራተኛ ምን አይነት ትዕግስት እንዳላት ስደት ላይ ቢሆን አሁን ስደት ላይ አሁን ሰራተኛ አንዳንድ ነው እንጂ ክብር አለን ለሰራተኞች፣ አረቦች በጣም ክብር አላቸው። ስለዚህ እንደዚህ እዛ ነገሮችን ያስተምራሉ የማለት አስቤ ነው። እና የማትከታተሉ ካላችሁ ተከታተሉት። አንዳንድ ነገሮችን ደግሞ እያመጣችሁ ታወሩበታላችሁ ቻናላችሁ ላይ። አላስ ይሄን የመሰለ ነበረ። እና እንግዲህ ለማንኛውም አዲስ ቪዲዮ ከተገኘ ደግሞ እንመለሳለን። ሁላችሁንም ውድድ ነው ማድረጋችሁ። Bye bye።